ይከፈት ይከፈት ይከፈት።
የማወራው ምርጫዬ ካላስደሰተ መቀየር ይቻላል። ሰላም ቤተሰብ፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ እንደምታዩት ትንሽ ዘወር እያደረግሽላቸው እንደዚህ እንደምታዩት ማህዶት ሀገር ያለ ነው። ወደዚህ ራሱ ያምራል። እስኪ ዙሪ ነይ። እንደምታዩት እንግዲህ ማህዶት ሀገር ነው ያለ ነው እና ዛሬ ደግሞ የሙሽራ ስጦታ ባለኝ በአቅሜ ማለት ነው ልሰጥ አስቤያለሁኝ ማለት ነው። መግቢያ ግን የምቀርጽላችሁ ከግቢ ውጭ ነው። እነሱ እዛ ናቸው ማለት ነው። ይራራቃል ግቢው። እስኪ ምን እንደሚ ማለት ለእሷ ይሄ ያንስባታል፣ ግን ያለን የአቅሜን ነው እና ስጦታ ደግሞ መሰጣጠት እንትን አይልም፣ ጊዜ ገደብ የለውም። ባለኝ ሰዓት ማሻሻል መጨመር እችላለሁ። አረ አሁን ግን ባለኝ ነገር ነው እንትን ያልኳትና ሁለቱንም ነው surprise ማድረጋቸው። ተከታተሉን እሺ ቤተሰብ። እንግዲህ እዚች ጋር ሶስት YouTuber አለ። እነዚህ ሙሽሮች ናቸው። የሰርጋቸው ቀን ያረጉኝን ነገር ብታዩ ማለት ነው።
እሺ ብሶት ልታወሪብን ነው ያመጣሽን አይደል?
እኔም YouTuber ነኝ፣ አራታችንም YouTuber ልንወቃቀስ ነው የመጣሁት።
እኔ አሁን ኡፍ ማለት ነው የምፈልገው፣ መወቃቀስ አይደለም።
በቃ ወቀሳ አሁን ነው። በኋላ ደግሞ ሰርጉ ከበረደ በኋላ ማን ይሰማኛል? ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እንግዲህ ሙሽሮችን ይዤላችሁ መጥቻለሁ። ትንሽ ላስደንግጣቸው ብዬ ነው፣ ግን ምንም አልደነገጡልኝም። ያው ስለሚያውቁ ነው ባህሪን። ሙሽሮች ሰርግ እንዴት ነበር?
ሰርግ ቆንጆ ነበር።
ሚዜዋስ?
ደስ ይላል።
የመጀመሪያ ሚዜ ሙሽሪትስ እንዴት ነው? ከጭንቀት ተገላገልሻ?
ፋይቴ ነው።
በእውነት በጣም ነው ደስ ያለኝ። እግዚአብሔር አምላክ ደግሞ ትዳራችሁን የአብርሃምና የሳራ አድርጎ አንተ ትብስ አንቺ ትብስ እየተባባላችሁ በመከባበር በመተዛዘን የምትኖሩ ጥንዶች ያድርጋችሁ።
አሜን። አንቺ በልጅ አንተ በሀብት ተብለናል።
አዎ ለእናንተ እንትን ባይልም ማለት ነው ለእናንተ ከዚህ በላይ ይገባል። ግን ያቅሜን በምችለው ነው ትንሽዬ እንትን አዘጋጅቼላችኋለሁ። መጀመሪያ ከወንድ ነው የሚቀድመው።
ኧረ ከማወራው ነው የሚቀድመው።
አይደለም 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 አይደለም።
አባወራው እንግዲህ ከፍቶ ማየት ከተቻለም ችግር የለውም ማየት ይችላል።
ኧረ ይከፈት። አታጨበጭቢም አንቺ እዛ ጋር ቆመሽ። ይከፈት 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 ይከፈት።
ያው ማወራው ሙሽሪቷ ለራሱ እያየ ነው።
እኔ ግን
ምስጢር እኔ እኮ ነኝ የምከፍተው። መክፈት ያለብኝ እኔ ነኝ።
Okay ክፈተው።
አሜን። ምንድን ነው ንገረኝ።
እስኪ ቆይ ቆይ።
አጎ ምን እየከፈተ ነው? ና አባ ና እኔ እኔንማ አትፈልጉም።
ካስደሰታቸው አላውቅም።
እንደመጣህ የልጅ አባት ሆኗል። በነገራችን ላይ ሁለት Oh my God, my God።
እኮ በእናትህ።
ይሄማ
Wow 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 wow።
ያው ምርጫ ምርጫዬ ካላስደሰተ መቀየር
በጣም አመሰግናለሁ። የምር በስመ አብ በጣም
ምርጫዬ ካላስደሰተ ችግር ካለ
የኔ
ይቀየራል። ቤቱ ጋር ነው የሚከፈተው።
ችግር የለውም። እንግዲህ ሁለታችን ከዚህ በላይ ይገባቸዋል።
ከኢየሱስ ስም የሆነ ሰው ቀና ማለት ነው።
አልቀናም። ያው
እኔ እንጃ ግን ልክ ይሁን አይሁን አላውቅም። ቀጭን ነው ባረች ነው ብዬ ነው።
በጣም ነው የማመሰግነው በእውነት በጣም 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 አመሰግናለሁኝ አዩዬ እናቴ፣ አንቺ የምርጦች ምርጥ ነሽ።
አይደለ?
በእውነት እናቴ ነሽ። Seriously አዩ በጣም በቃ ምን ልበላችሁ ብቻ ያው እንደኔ ስታውቋት በደንብ ይገባችኋል። ያው ብዙዎቻችሁ በዩቲዩብም በጣም የምትወደድ ልጅ ናት፣ ሁላችሁም ታውቋታላችሁ። እኔም ለመጀመሪያ ጊዜ
ከዛ ከቅጠሉ ቆርጠሽ
ድንቁሌ ድንቁሌ ስትል ነበረ ያየኋት።
ድንቁሌ ምንድን ነው?
ድንቃ ድንቅ ነው።
እና ያው ከዛ በኋላ ነበረ አዩን መከታተል የጀመርኩት። በጣም እኔ ፈታ ስለምታደርገኝ አዩ በዚህ አጋጣሚ አድናቆቴን እስከዛሬ ድረስ ተናግሬ አላውቅም። በጣም ነው ማደንቃት። በጣም መስራት የምትችል በጣም ጎበዝ ልጅ ናት። So አሁን ላይም ደግሞ ከልጇ ጋር ሆና በጣም እየሰራች ትገኛለች። So ደግሞ በጣም እናንተ ልታበረታቷት ልታግዟት ይገባል ማለት ነው። አዩዬ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ኧረ ምንም አይደለም። እኔም በእርግጥ አላቅህም ነበረ፣ ግን ማሂ ጋር መጥቼ ሳየው በአንዴ ነው የለመድኩት። በጣም ቅልል ያለ ልጅ ነው። እግዚአብሔር አምላክ እንግዲህ በእውነት እኔ ፈራው ነው በቪዲዮ ላይ ሳየው ማለት ነው።
በክብደት ነው።
ግን በጣም እንትን ብሎኛል፣ ተመችቶኛል። ማሂ አንቺ ሳትከፍቺም?
እከፍታለሁ፣ ይጨርስ ብዬ እኮ ነው።
Okay፣ እሺ። አይተሽ ነው የተረጋጋሽ።
አዎ፣ በነገራችን በቀዳዳ ማርያምን።
ራሷ ከፍታ አይተሽ
እንዴ ይከፈታል።
እናሳይና እንዴ።
ተረጋጋ። ውድ ወደ ያንተ ያለው እንዴ ይከፈት።
ይከፈት።
ሞቅ ካላረጋችሁ
ይከፈት። ይከፈት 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 ይከፈት።
ይሄ artificial ጥፍር አትብሰል፣ ቶሎ ለመክፈት እራሱ አይመችም።
ሌላ ግዝሻ።
አይ።
እኔ እንግዲህ ቀድሜ ስለጠየቅኩሽ ነው። እኔ አላቅም፣ ውደጂ አትውደጂ አላቅም።
Wow!
Oh my God!
ሲያምር ማርያምን በስመ አብ።
እንደሌለሽ ቀድሜ ጠይቄሻለሁ። እንደምትወጂውና እንደምሌለሽ ስጠይቅሽ
ብዙ ጊዜ እዛ እያለሁ ማለት ነው አዛለው ከሸን ይቀራል፣ አዛለው ይቀራል፣ አዛለው ይቀራል እና እውነት thank you so much።
ቀንቻለሁ ቀንቻለሁ።
እና በጎን አድርጋ ስጠይቅ ለራሷ ፈልጋ መስሎኝ ነበርና እኔ የለኝም ብዙ ጊዜ ያዝ ነበረ።
እኔ በጣም ነው የምወደው። ለዛ ነው አለሽ ወይ ብዬ ስላት የለኝም አለች።
እናቴ ማርያምን በጣም ነው
Color ኡ ግን እኔ እንጃ ለራሴ የወደድኩትን ከአንቺ ጋር ይሄዳል ብዬ ያሰብኩትን ነው። ጥቁርም ነበረ።
Chocolate color እኮ ነው ያለኝ።
ጥቁርም ነበር፣ ጥቁርም ነበር። እንግዲህ እንዳልኳችሁ ቅድም ስጦታ ይጀምራል እንጂ ማቆሚያ የለውም። አሁን ባለኝ በምችለው ነው።
አሃ ሌላም ልጠብቅ።
ሌላ ብዙ process አለ እኮ፣ ክርስትና አለ።
አመሰግናለሁ አዩዬ፣ ማርያም በጣም ነው የማመሰግነው።
ምንም አይደለም።
በነገራችን ላይ እውነት ለመናገር ሀዩ ማለት የሆነ በቃ ክፍት ባለኝ ሰዓት ራሱ ደውዬ ነይ ስላት የምትመጣ፣ በጣም የምወዳት፣ በጣም የማከብራት፣ የምር ማጋነን ወይም እንዲሞቃት ምናምን አይደለም። በተለይ በዚህ ፕሮግራም ላይ ብዙ ዋጋ የከፈለች ጓደኛዬ፣ እህቴ፣ ሲከፋኝ የምታጽናናኝ ውድ ጓደኛዬ ናት እና ማርያምን ከልቤ እወድሻለሁ። እንደዚህ ስል ደግሞ ሁላችሁም እወዳችኋለሁ።
በጣም
ከዚህ ውጪ ማለት ነው።
እኔም በጣም ነው የምወድሽ።
እሱን ስለምታፈቅሪው ነው ማለት ነው።
እና ማለት ነው የምር የሆነ ነገር ፈልጊያት ራሱ አልመጣም ስትል ስልኳን ጥርቅም ጆሮዋ ላይ ሳረግ ወዲያው ነው የምትመጣው። እና ትዝ ይልሃል የሆነ ቀን
ትለኛለች ስልክ የምጠረቅም
አዎ በስመ አብ፣ አሁን ዓርብ ዕለት የሰሩኝ ፋዋል ፋዋል የምር እሱን ድምፁን ቀብረውት የለም አስበሻል። ሴፍ ቤት የለም ማለት ነው። እሷ ከዛ ነያ ውጪ ተቀበይኝ ስላት ይመጣል ስትለኝ ያ ባጃጅ ውስጥ ያሉ ሰዎች ራሱ ሳቁብኝና መጥቶ ተቀበለኝ። የለም ብቻዬን ነኝ ስትለኝ ነበር የመጣው።
እሱ ሊሄድ ነበር እውነት ለመናገር ወደ ሐዋሳ ሊሄድ ነበር እና ብቻዬን ነው የማድረው ነው ያልኳት።
እኔ
ምክንያቱም ማንም የለም፣ ሙሽራ ብቻዋን ማደር የለባትም ማለት ነው። ከዛ ነይ ምናምን እሺ ተባብለን ሀሳብ ቀየረች ማለት ነው። አልመጣም ስትል ጆሮ ላይ ተርቅም አደረኩባት። ከዛ ቀጥ ብላ መጣች። ተፋልጣም ተቧቅሳም መጣች እና እንደዚህ ነው በቃ ነይ ባልኳት ሰዓት የምትመጣ ደግሞ ለምጃለሁ። ካሁን በኋላም እንደዛ ነው።
አይ እንግዲህ ያው ብዙ መከራ ነው ያለብኝ።
አውቃለሁ፣ ግን በዚህ ሰዓት ስለምታስፈልጊ ነበር ሳስጨንቅሽ የነበረው እና አንቺም እኮ የልጅ እናት ነሽ፣ ባለትዳር ነሽ፣ ለቤትሽ እንደምታስፈልጊ አውቃለሁ። ግን ደግሞ ያው ከኔ አይብስም በሚለው ነው። አመሰግናለሁ።
አይ በቃ እኔ ሰው የእውነት ነው የምወደው። By the way እንደዚህ ማስመሰል ምናምን የለብኝም። የእውነት ደግሞ ከወደድኩኝ በምችለው በአቅሜ መሆን እፈልጋለሁ። እንደዛ ነው እንጂ normal እኔ ቀላል ነገር ነው ያደረኩት። እናንተን ግን ፍቅሩን ያብዛላችሁ በእውነት።
አሜን።
በቃ ይሄ ነው የምለው። ቤተሰብ እንግዲህ አብራችሁን ስለቆያችሁ ከልብ ነው ማመሰግነው። አሰናብቱልኝ።
እና እንግዲህ guys ለምን እሱ በሱፍ አንቺ በዚህ እንዳትሉኝ፣ ያው አንቀልቅለው ስራ እየሰራው ነው ያመጡኝ። ሚዜዎቼ ፈዛዛ ናቸው።
የምን ስራ ነው?
ፈዛዛ ፈዛዛ
ቆይ ቆይ፣
ሚዜዎቼ ፈዛዛ ናቸው። አያግዙኝም፣ ይበላሉ፣ ይጠጣሉ ብቻ። እንዴ እንዴ ዱብ ዱብ እያልኩ ነበረ፣ ቁርስ እያገዝኩ ነበር ምናምን ምናምን ማለት ነው።
የትኛው ስራ ነው? ስራ በዝቶብናል።
አሁን ግን ሚዜዎች ያው የወንዱ እንጨት አስፈልጠዋለሁ፣ የሴቶቹ አንዷ የለችም ሀዩ አለች፣ እቃ ላሳጥባቸው።
ማን ትቶኛ ሚስቴ ነው ያለ ስልጤ እኮ ነው። ማን ታሸንፋለህ ሲባል ሚስቴ ነው አለ። ችግር የለውም እንሰራለን። ምን ሰውነት የተፈጠረው ለስራ ነው።
እና አሁን ቪዲዮሽን ዝጊውና ወደ ስራ።
Okay